ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች፣ እንደምሰነበታችሁ። ዛሬ ደግሞ በቆንጆና ልዩ በሆነ ስራ ተመልሻለሁ። እንግዲህ በ screen ኑ ላይ እንደምታዩት ይሄን የመሰለ ቆንጆና የሚጣፍጥ የ cookies አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ ቪዲዮውን like በማድረግ እንድትጀምሩ በትህትና ጠይቃለሁ። ከዛው ወደ ስራው እንሄዳለን። እንግዲህ እዚህ ጋር የሚያስፈልጉኝን ግብአቶች ይዤ መጥቻለሁ። ስኳር፣ baking powder፣ custard፣ አንድ እንቁላል፣ ዘይት፣ ወተት፣ ዱቄትና ቫኒላ ይዤ መጥቻለሁ። እንግዲህ እነሱን በመቀላቀል እንግዲህ የሚጣፍጥና ቆንጆ የ cookies በሻይ ሰዓት፣ ለቡና ቁርስ፣ እንዲህ ለመክሰስ በጣም አሪፍና ቆንጆ ነው። እንግዲህ እዚህ ጋር በመጀመሪያ ስኳሬንና እንቁላሌን አንድ ላይ አደርጋለሁ። በመቀጠል ዘይት ብትለኩት 4 የሾርባ ወይ 5 የሾርባ ማንኪያ ቢሆን ነው። ስኳርም እንደዛ፣ ስኳርም አላበዛም። እኔ በብዛት እንደዚህ እንደዚህ አይነት ነገሮች ስለምሰራ ስኳር አላበዛም። ስኳር ሁላችን አንጠቀምም፣ ግን እንደዚህ ቢያንስ cookies፣ ኬክ ደግሞ ስኳር ከሌለው ብዙም ደስ ስለማይል ነው እንጂ ስለማንጠቀም በጣም በትንሽ በትንሹ ነው የማደርገው። ስኳር ራሱ 2 ማንኪያ የሾርባን ያደረኩት። በመቀጠል እንደዚህ ሶስቱንም አብሬ እንደዚህ እቀላቅለዋለሁ። ከዛ በኋላ እዚህ ጋር baking powder 1 ከግማሽ አድርጌዋለሁ። እኔ ግን ትንሽ በዛ ብሎብኛል፣ ግን አጠባበሱን ደረቅ ካረጋችሁት በጣም አሪፍ ነው። እዚህ ጋር ደግሞ የ custard powder 3 የሻይ ማንኪያ አድርጌያለሁ። እሱንም ጨምሬ እንግዲህ እንደዚህ አድርጌ በደንብ አድርጌ አቀላቅለዋለሁኝ። ይኸው እንግዲህ ተቀላቅሎ ይሄንን ይመስላል። በመቀጠል እዚህ ጋር vanilla extra ትንሽዬ በክዳኗ ግማሽ የምትሆን ነው ያደረግኩት። እንግዲህ እሱንም እንደዚህ እቀላቅለዋለሁ። በመቀጠል አንድ ብርጭቆ እንግዲህ የማኪያቶ ብርጭቆ ትንሿ ናት፣ በሱ ነው ሙሉ ነው ያደረግኩትኝ። አንድ በሱ ሙሉ አድርጌበታለሁ። እንደዚህ ቀላቅለውና ትንሽዬ ደግሞ ለጣዕም ጨው ጨምራለሁ። በጣም ትንሽ ነው ያደረግኩትኝ። ቆንጆ ጣዕም ይኖረዋል። እንደዚህ ከቀላቀልን በኋላ ዱቄታችንን እየጨመርን እንደዚህ ያደረግን አብረን እንቀላቀለዋለን። እንግዲህ ዱቄቱም እንግዲህ ያንሰኛል፣ ጨምርበታለሁኝ ትንሽ፣ ምክንያቱም ለኩኪስ ስለሆነ ትንሽ ወፈር ማለት አለበትኝ። ትንሽ ዱቄት ጨምሬበታለሁ። ግማሽም አይሆንም፣ ትንሽዬ ነው የጨመርኩት። እንግዲህ ይሄንን ከዚህ ላይ አላቀውና በእጄ አሸት አሸት አድርገዋለሁኝ። አለበለዚያ እንደዚህ በስፓቶላው ማሸት ትችላላችሁ። ማቀላቀል ግን በእጃችሁ ብታቀላቅሉትና አድርጌ እንግዲህ በደንብ አቀላቅልና አሸዋለሁኝ። እንግዲህ አሽቸው በጣም እሽት አላደርገውም። ዝም ብዬ ሊጡንና እንደዚህ ከለሩ እስኪቀይር ሊጥ እስኪሆን ድረስ ነው እንጂ እሽት አላደርገውም ብዙም፣ መቀላቀል ብቻ ነው እና ትንሽ ነው ነካ ነካ የማደርገው። በመቀጠል እንግዲህ እንደዚህ አድርጌ እዳምጠዋለሁ ከስር እንዳይዝብን ዱቄት እንነሰንስና እንግዲህ እንደዚህ አድርገን እንዳምጠዋለን። በጣምም ሳይወፍር በጣምም ሳይቀጥን መካከለኛ ሲሆን እንደምታዩት እንግዲህ ይሄንን የሚያህል ሲሆንልኝ እንግዲህ እንደዚህ አድርጌ ጠርዝ ጠርዙን ያነሳሁት፣ ግን እንትንም ማድረግ ትችላላችሁ፣ ሳታነሱትም ማድረግ ትችላላችሁ። እና እንደዚህ እያደረግን እኔ ቀጠን ቀጠን አድርጌ ነው የሰራሁት። እናንተ ከዚህም በላይ ተለቅ ተለቅ ማድረግ ትችላላችሁ። እኔ ቀጠን አድርጌያቸዋለሁኝ። እናንተ እንደዚህ ስትሰፋ ማድረግ ይቻላል። እንግዲህ በፈለጋችሁት ዲዛይን ደግሞ ማውጣት ይቻላል። በሶስት ማዕዘን፣ በአራት ማዕዘን እንደፈለጋችሁት ማድረግ ትችላላችሁ። እንግዲህ እኔ እንደዚህ አድርጌ እንግዲህ በሶስት ማዕዘን እንደዚህ እያደረግኩኝ አነሳ አነሳ አድርጌ ነው የሰራኋቸው። እንግዲህ ለቡና ቁርስም ለመክሰስ ልጆች ከትምህርት ቤትም ሲመጡ መክሰስ ሰዓት ከሻይ ጋር ብትሰጧቸው በጣም ደስ ብሏቸው ወደውት ነው የሚመገቡት። በጣም በእርግጠኝነት እንግዲህ ሁሉንም እንደዚህ አድርጌ ይኸው ደግሞ ሌላ በአራት ማዕዘን እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። እንግዲህ በተለያየ መጠን አድርጌ እንግዲህ እንደዚህ አድርጌ ሁሉንም አዘጋጅቼ ጨርሻለሁኝ። ዘይቴን እንግዲህ ለስለስ አድርጌ እለኩሳለሁኝ። ዘይት ጨምሬበታለሁ። የምንፈልገውን ያክል መጠን አድርገን እንግዲህ ዘይታችንን እንደዚህ አድርገን አያችሁት በሚያምር ሁኔታ እንደዚህ ተዘጋጅተኛ ከለሩን በጣም ነው የሚያምረው። ከዛ ትንሽ ዘይቴ እንደዚህ ከጋለልኝ በኋላ ትንሽ ከጋለ በጣም ሳይግል እንግዲህ አንዳንድ እያደረኩኝ እንደዚህ እጨምራቸዋለሁኝ። በጣም ከጋለ ግልብልብ ይልና ጥሩ እንትን አይኖረውም። እና እንደዚህ ከሽ ከሽ እንዲል ግን እንደዚህ አድርገን እንግዲህ አንዳንዱን እየከተትን እንግዲህ በደንብ ቅልጥ እስኪል ድረስ ይኸው እንደምታዩት ቆንጆና ወርቃማ ሆኗል። እንደምታዩት በጣም አሪፍ ነው። እንግዲህ ዘይቱንም ከዚህ ጨመር ማድረግ ትችላላችሁ ከፈለጋችሁ፣ ግን በዚህ መልኩ በትንሹ ሲሆን በጣም አሪፍ ነው። እንግዲህ ያው እንግዲህ ይሄን የመሰለ ቆንጆ ኩኪስ ሰርተናል። ያው ይበቃዋል ብላችሁ ባላችሁት ጊዜ ታወጡታላችሁ። ግን የኔ ትንሽ ነጣ አድርጌዋለሁኝ። ትንሽ ከዚህ ደግሞ ቀላ ቢል ከሽ ከሽ የሚልና ቆንጆ ነው የሚሆነው። ለልጆች ግን ይህንንም ብትሰጧቸው በጣም አሪፍ ነው። ይኸው እንግዲህ በምታዩት መንገድ ሁለተኛውንም እንግዲህ የቀረኝን እንደዚህ እያደረግኩኝ እንግዲህ ስትጠብሱ ለስለስ ባለ እሳት እንደዚህ እያደረግን ሁሉንም ጠብሰን እንጨርሳለን። እውነት ለመናገር በጣም በቃ ወዲያው ነው ያለቀው እና በጣም የሚጣፍጥና ቆንጆ ስኳር ያልበዛበት ተመጣጣኝ የሆነ የኩኪስ አሰራር ነው። ለተለያየ ዝግጅት ለልደት ብትሰሩትም የምትችሉት በጣም ቆንጆ ልዩ የሆነ የኩኪስ አሰራር ነው። የእውነት ትወዱታላችሁ። በዚህ መልኩ ደግሞ ብትሞክሩት ባይ ነኝ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። እንደምታዩት ቆንጆና የሚጣፍጥ ኩኪስ ነው የሰራነው። ልጆች ለልጅ ለአዋቂ የሚሆን ምርጥና ቆንጆ ኩኪስ። ይህ ለእኔ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ እየጋበዝኩኝ፣ ነባሮች ደግሞ share፣ comment፣ like እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye።